ለሳጅን አንድ ጅን አጭር ልቦለድ ከድረስ ጋሹ ለአዲስ አድማስ እንደጻፈው። ጓደኞቹ ፊተ ጎራዳው አይነ ጭንቁሩ ይሉታል። በእውኑ ሆዱ ሰፋ ቂጡ ዘበጥ ያለ ፖሊስ ነው። እላዩ ላይ የነተበችዋ blue black ልብሱ አትቀየርም። ከስክስ ጫማውና ኮፍያው ንቅሳቶቹ ናቸው። እንደ ጥላው በየሄደበት ሁሉ አሉ፣ አይለዩትም። ለጠይም ፊቱ ድምቀት የሆነው ዘንድ ሀጫ በረዶ የመሰለ ጥርስ ተችሮታል። የከሰል ፍም የመሰለ ድዱ ሲሸለቀቅ ቢያስፈራም የቃሉ ወዝ ከህመም ያሽራል። በሩቁ ሲያዩት ኮስታራ ቢመስልም ሲቀርቡት ለጭንቅ አይሰጥም። ከእግሩ ይልቅ አገጩ ለእንቅፋት ቅርብ ይሉት አይነትም አጭር ነው። ሳጂ እችን መልክ ብለህ ተሸክማ ትዞራለህ ይሉታል ጓደኞቹ። በዚቹ ልኑር ነው መልሱ። ከጋቭሮቭ ቀልድ በላይ የሳቅ ምንጭ ነው ፈላስፋው ሳጅን። ለሁሉም ነገር ምንጭ አትፈልግ፣ ለደስታም ቢሆን ራስህ ለራስህ አታንስምና ይላል። ሰው ኃያል ፍጡር ነው የሚል መርህ አለው። መንግስት ያበረከተለትን ጥቁር ዱላ ወደ ሰው ጀርባ ለመሰንዘር ሐሳቡ የለውም። የሰው ልጅ ከአህያ ይለይ ዘንድ ማሰብን ተችሮታል። ዱላ ለምኑ ይላል። በመንገዴ ሁለት ወንበዴዎች ቢገጥሙኝ ከቁጣዬ በፊት ሳቄን እሰጣቸዋለሁ። ፈገግታ የማያሸንፈው ማንን ነው? ወንጀለኛን ለመያዝ ወንጀለኛ መሆንን አልሻም። ሁሉን በአግባቡና በሚገባው አደርግ ዘንድ እችላለሁ ይለናል። የሳጅንን ወደ ጠጅ ቤት መግቢያ ሰዓት የሚጠባበቅ ወጣት ጉንጩ ሙሉ፣ ጸጉሩ ሉጫ ድንጋይ ላይ ተቀምጧል። በራሱ ላይ አመድ የነሰነሰ ይመስል ቡላ ሆኗል። በአቧራማ ፊቱ ላይ የሚንኳለሉ የእንባ ዘለላዎች መንገድ ላይ ሲደርቁ ይታያሉ። ሳጅን ጥቁር ዱላውን እያገላበጠ አለፈ። ወጣቱ ከተቀመጠበት ተነስቶ ለማግባባት ሞከረ። ተግባቡም። እንዲህም ተመላለሱ። ሳጅኔ፣ በሰዎች ላይ የቃል ክህደት ፈጽሜያለሁ። ክህደቱ ወደ ራስ እንደሚመለስ አላሰብክም ይሆን? አስቤያለሁ፣ ግን ግን አትበል። ለሠራው ሁሉ ኃላፊነቱን ውሰድ። እሺ፣ ወደ ኋላ ተመልሼ ላስተካክለው ኃጢአቱን። አሁንህን አሊያም ወደፊትህን መነጠቅ ያማረህ ትመስላለህ። ጥፋቴን እንዳልደግመው ስለሰጋው እኮ ነው። ታሪክ ራሱን መድገሙ አይቀርም ካልተለወጥክ በቀር። አሁን አልቻልኩም። አዲስ ሕይወት ሻትኩ በእውነት። ሕይወትን እንደ ልብስ ከሱቅ አትግዛት፣ ይልቅ ብትሰራት በቀለለህ። ስንቱን አሳስብከኝ በጌታ። ሁለቱን ፍላጎቴን እንዴት ልፈጽም? እሺ፣ ሁለት እግር ስላለህ ሁለት ዛፍ ላይ አትወጣም መቼም። እና የቱን ላስቀድም? ቀዳማይ የሌለውን ቃልን። ሐሙስ ምሽት 11 ሰዓት ጀምሮ የወይዘሮ አሰለፍ ቤት ይደምቃል። የብርሌዎች አንገት መታነቂያ ቀን ነው። አካለ ሙሉ፣ አካለ ጎዶሎ፣ አዝማሪ፣ ዘማሪ ሁሉም በአንድ መንፈስ ይሰደራሉ። በጉሮሯቸው ጠጅ ያንቆረቁራሉ። ከዛም ነቆራም ሆነ ምክር ከሳጅን አፍ ይጠብቃሉ። ሕፃን ወፍ ከእናቷ አፍ ምግብ እንደምትቀበለው። ድንገት እጁን ከፍ አድርጎ ይህን ብርሌ ተመልከቱ አለ ሳጅን። ስጠይቃችሁ በአንድ ድምፅ መልሱ አላቸው። ቀጠለናም ብርሌ ከነቃ ይሆናል ዕቃ? አይሆንም። ካልነቃ ጠጅ ያደርሳል ለላንቃ አይደለም እንዴ? ግጥም አድርጎ እንደዚህ ብርሌ ከሆዱ ሰፋ ከጭንቅላቱ ጠበብ ያለውን ሰው በቦክስ ቢሉት ያስቆጭ ይሆን? ኧረ አያስቆጭም። ጠጅ ንጉሥ ነው። እኛ ንጉሶች አይደለንም እንዴ? ኧረ ነን ይላሉ። የሰከረ ይጨምራል ይቀንሳል? ይጨምራል እንጂ። ታዲያ አንዱን ብሔር ከሌላው ብሔር እንዳንቀንስ እንስከር እንዴ? በሚገባ ብለው ሁሉም በሳቅ ፍርስ ይላሉ። ወይዘሮ አሰለፍ አረንጓዴ ቀሚሷ ውስጥ ሆና ትስቃለች። አንድ እጁን ጦር ሜዳ ላስረከበው ሰውዬ ቀድታ ተመለሰች። ራሰ በራው የግድግዳውን ማዕዘን ተደግፎ ለነገር ሲያኮበኩብ አየችው። ቀደም ብላ ለአዝማሪው ተቀበል አለችው። እግዜርን እንዳጥፊ ሁሌ ከምወቅሰው ከሁሉም ደብቆ ይውሰደኝ በራሰው። አዝማሪው በዜማ ሲያቀብጠው ሁሉም በሳቅ ወደቁ፣ ሳጅንን ጨምሮ። ባለ በራው ላቢጤ በፊቱ ላይ አሻተረበት። ፈራ ተባ እያለ ተቀበል አለ አዝማሪውን። ዘንቦና ተባርቆ ብትኖረኝ ያልኳት አካል ዘራች ፍሬ ለነፍስ የቀጠርኳት። ሁሉም ሳቃቸውን ደገሙ። የወይዘሮ አሰለፍ ሳቅ ቤቱን አመሰው። ውበት በአይን ብቻ እንዳይለካ ስለ አሰለፍ ሳቅ ማማር ጆሮ ምስክር ነው። ሳጅን ጅኑን ላፍ እያደረገ ይስቃል። ጠጅ ቤት ገብቶ ጅን የሚቀላቅል ሰው ነው። ከማዶ ባለ ክራንቹ ተንቀሳቀሰ ነገር ሊያዋጣ ለጠጅ ቤቱ። አጭር ሰው ሲል ገና ሁሉም ጸጥ አለ። ቀጠለ። አጭር ሰው ብልህ ነው። በሆነ ጊዜ በሆነ ቦታ አንድ ጠቢብ 50 በግ ለ50 ሰው ሰጠ እንዲበሏቸው። ሁሉም ሰዎች አንድ በግ ለመከፋፈልና ለመብላት አሰቡ። ዳሩ አንድ በግ ለአንድ ሰው ሸክም ነውና በተባሉት ሰዓት መጨረስ እንደማይችሉ ተረዱ። ለዚህም ወደ አጭር ሰው ብልሃት ለመጠየቅ ተመሙ። አጭሩ ሰው 50 ሆነው አንዴ አንድ በግ እያረዱ እንዲበሉ አዘዛቸው። አንዷን ሲያርዱ አንዳንድ ጉርሻ እያገኙ 50ውን ጨረሱ። ለባለ በጉ ቀርበው እንደጨረሱ አሳወቁት። በዚያን ጊዜ ምን ያላቸው ይመስላችኋል? ከመሃላችሁ አጭር ሰው ነበርን ነው ያላቸው። ሁሉም ጠጪዎች ሳጅንን እየጠቆሙ ሳቁ። ሳጅን በጠይም ፊቱ ላይ ነጭ ፈገግታ ረጨ። ሳቁ ሲደራ ብርሌና አፍ ይስማማሉ። ጉሮሮም ለማንቆርቆር ይተጋል። ጨዋታው ድምቀቱ ከወትሮ ተለየ። የሳጅንን መልስ የሚጠብቁት ተበራከቱ። ግማሾቹም ለመናገር የፈለጉትን እንዲናገርላቸው ጎተጎቱት። እኛ አጭሮች እኮ ሲል ገና ለመሳቅ ተንደረደሩ። እኛ አጭሮች እኮ የፈጣሪ በረከቶች ነን፣ የምድርም ጌጥ። ጌታ ነገሮችን የሚያሳድግ ለፍሬ እስኪበቁ ነው። እኛ ግን ለፍሬ የደረስነው ቶሎ ነው። ሕይወት አጭር ናት። እኛም እንዲሁ። ረጅም ሰው ቁመቱ ብቅል ለማውረድ ይችል ይሆናል። እኛ መሬት ላይ ለመቀላጠፍ የተሰጠን ነው አለ ሳጅን። ጓዳውን ከሳሎን የለየውን ግድግዳ ተደግፎ የተቀመጠው የጎልያድ የመንፈስ ወንድም እንደ መመቻቸት አለ። የቀመሳትን ጠጅ ጠራረገ። አፉ ለመናገር እያቃተተ ነው። ወረፋውን ጠብቆ ሳጅን እኮ ጋቢና ቢቀመጥ የፀሐይ መከለያው ስለሚርቀው ጨረር ይበሰዋል አለ። ሳጅን ቆመ። እድምተኛው በጭብጨባ እንዲመልስ እየገፋፋው ነው። አውቃለሁ ቁመቴን መለካት ትችል ይሆናል፣ ልቤን መለካት ግን ይሳንሃል። ሳጅን በፈገግታ ተው እባክህ፣ አጭሮች ክፉዎች ናቸው። ለገሃነም ቅርብ ስለሆኑ መሰለኝ። ሩቅ ለማየት በቀጭኔ አንገት ላይ መንጠልጠል ሊጠበቅባችሁ ነው። ከሞተ ሰው በላይ ከቆመ ሰው በታችም ናችሁ። ሃሃሃ ለልብህ አልጉደል እንጂ ለዓይንህ እንዳሻው። ይህን መልሶ ሳጅን እየሳቀ ተቀመጠ። የዕለቱም የጠጅ ቤት ጉባኤ በሳቅ ቀለጠ። ሳጅን ጅን ከተጋበዘ የፍልስፍና ሐሳብ አያጣም። ጓደኞቹ ሐሳብ ሲፈልጉ ለሳጅን አንድ ጅን ብለው ያዛሉ። ወይዘሮ አሰለፍ ስርድፍ ቀሚሷን ቀይራለች። ማንቆርቆሪያው በውስጡ ያለውን መጠን አያሳይም። ሁለት ሰራተኞቿ የበሰለ ብርቱካን ይመስላሉ። ደንበኞቿ ለጠጁም ለሰራተኞቹም ፍቅር አላቸው። አጭር ቀሚስ ለብሰው በየጠጪው ፊት ሲያጎነብሱ ልዩ ስሜት ይጠራሉ። የወንድ ልጅ ፈተና ይሉትም መጽሐፍ እንዲወለድ በር ይከፍታሉ። ጠጁን ቀመስ እያደረገ የሳጅንን ወግ እየለቀመ እነዚህን ኮረዳዎች እያየ የማይደሰት የለም። አፍላ የመጠጥ ሰዓት ላይ ናቸው። ሳጅን ሽንት ከፍሎ ሲመለስ አንድ እንግዳ ሐሳብ ሰነዘረለት። ከሳቀ ትስቃለህ፣ ፖሊስ ነህ ግን እንደ ሲቪሉ ሕዝብ ትውላለህ። ስራ ላይ ጉድለት አይታይም ይላሉ የሚያውቁህ። ለመሆኑ ምን ትጠላለህ ሳጅን? ወደ ታች ሊያየኝ የቀረበኝን እንደ ምጽዋት ሊቆጥርብኝ የሰጠኝን አጥብቄ እጠላለሁ። ስለ መሆንና ስለ መምሰል እስኪ አንድ በለኝ። አንዱ መንገድ ላይ አገኘኝ። ፖሊስ ነህ አለኝ። አዎ አልኩት። አትመስልም አለኝ። አየህ ከመሆኔ በላይ መምሰሌን ነው የፈለገው ማለት ነው። እኔም የከሸፈ ሰው ብየዋለሁ። አንድ ጅን ለሳጅን አላት ወይዘሮ አሰለፍን። ፈጥና ጨመረችለት። ፍልስፍናው ሊደራ ነው። ደገምና ስለ ክብር ምን ትለኛለህ? አንዱ እንዲሁ ገጠር መሃል አገኘኝ። እንደ ሲቪል ነበር የለበስኩት። ብዙ አወራኝ። በስተመጨረሻ ስራህ ምንድን ነው አለኝ። ፖሊስ አልኩት። እግሬ ስር ወድቆ ሰላም አለኝ። አየህ ከኔ በላይ ስራ የበለጠበት። እኔም የቁም በድን ብየው አለፍኩ። ሳጅን አንድ የመጨረሻ ስለ ህመም። አንዴ አባቴ ለበቅ ወይም ጨንገር ቆርጠህ አምጣ አለኝ። ቆርጬ አመጣሁ። ባመጣሁት ለበቅ ተገረፍኩ። በራስ እጅ ስበህ የምታመጣው ህመም ከህመም ሁሉ ይከፋል። ደስ አላቸው። ለሳጅን አንድ ጅን አስጨመሩ። ጠጅ ቤቱ ሞልቶ ተረፈ። ሰው ሲፈስ ያኔ ታየ። ሳጅን ወጣ ገባ እያለ አካባቢውን ይቃኛል። ቢስቅ ቢጫወት ከተግባሩ ውልፍት አይልም። የቁመቱን ማጠር ለቀልድ ለሚያውሉት ሁሉ ፈቅዷል። ራሱን ሰድቦ ቀልድ ይሰራል። እግዜር የምድር ልብስ አድርጎኝ ብሎ ሲጀምር ለሳቅ የማይንቀሳቀስ የለም። አንዳንዴም ስለ ፖሊስነት ለሰዎች ያብራራል። እኔ ፖሊስ ነኝ፣ ግን የእናንተው አካል፣ ብሶታችሁ ብሶቴ ነው። 24/7 ውጭ የምቆየው የእናንተን ሰላም ለማስጠበቅ አይደለም። እኔ ማነኝና? እኔ ነፃ አውጪ አይደለሁም። ነፃ አውጪዎች አልፈዋል። እኔ ራሴን ነፃ ላደርግ የምታገል ነኝ እንዳለው ነው ቼጉቬራ ይላል። የጠጅ ቤቱን ዙሪያ ገባ ይቃኝ ጀመር። ሁለት ሰካራሞች ሊደባደቡ እንደደረሱ ተመለከተ። ትልቅ ሆዱን እየገፋ ሮጦ አስቆማቸው። የተጣሉበት ምክንያት እጅግ ደነቀው። አንደኛው ሌላኛውን ሽንት አትሽና ሲል ማዘዙን፣ ትዕዛዙን የጣሰው ሌላኛው ከሱሪ ውስጥ መሽናቱንና የታባክ አላስቆምከኝም የሚል ንትርክ መሆኑን ተረድቶ ሳቀ። ወደ ፖሊስ ጣቢያ ይዟቸው አልሄደም። መፍትሄው እጁ ላይ ነው። የዕለት ፍልስፍና አለው። እንኳን ተጋጭተን ሳንጋጭ ተሸራርፈን ያለቅን ሰዎች ነን ነበር ያላቸው። ወደ ጠጅ ቤቱ ተመልሶ ሲገባ ሁሉም ተነሱ። ሲያዩት ጥርሳቸው ፈገገ። ጠጅና ፍልስፍና የአዝማሪ ዜማ ተጨምሮበት ይጥማል። ሳጅን የወንድ ልክ፣ ሳጅን የሳቅ አባት፣ ሳጅን ወዳጇ ለጂን፣ ሳጅን የፍልስፍናው አውራ ኖር አሉት። ግማሹን በሳቅ ግማሹን በስላቅ ገርምሞት ገባ። ባለ ክራንቹ ብድግ አለ። ክፉኛ የተጎዳች እግሩን አንጠልጥሎ በአንድ እግሩ ቆመ። ሳጅን የተቆረጠችዋን እግሩን አይቶ ቃል ወጣው። ከእግሩ ጀርባ እጅ አለ ነበር ያለው። ባለ ክራንቹ እምባ ፈሰሰው። ያለፉ የትዝታ ቁስሎቹ ተነኩ። ቃታ የሳበበት ወንድሙ ታስበው። ሳጅን ልክ ነህ፣ እጅ አለ፣ እጅ አለ እያለ ወንበር ለቆለት ወጣ። ሳጅን ሰፊ ቂጡን በጠባብ ወንበር አንተራሰ። ወሬው ከቅዳሜ ገበያ በላይ ደርቷል። የፍልስፍና ጽንሰ ሐሳቦች ይዘዋውራሉ። የኦክስፎርድ ዩኒቨርሲቲ ፕሬስ ያሳተማትን የሩሲያዊ ደራሲ ሊዮ ቶልስቶይ መጽሐፍ The Empty Drum በሚል ርዕስ የተቀነበበችዋ ነች መሰረታቸው። ሳጅን ከመጽሐፏ ጋር ቤተሰብ መሆኑ ለማውራት ተመቸው። የኤሚሊያን ስቃይና የንጉሱን ሁናቴ የወታደሮችንም ተግባር አስቃኛቸው። Go there, you don't know where፣ Bring back that you don't know what የሚል ጥምዝምዝ ትዕዛዝን የማስተናገድ ክህሎት አስረዳቸው። ካሁን ጋር ይቆራኙ ዘንድ የተጸጸተንም ይቅር ይሉ ዘንድ በቀልድ አስታኮ ነገራቸው። የአክፍሎት ጉሮሮ በሙዝ እንደሚለዝብ ያውቃልና። የወይዘሮ አሰለፍና የበራው ሰው ጨዋታ የሳጅንን ወሬ እያስጨረሰ ይገባል። ማጣፈጫ ቅመም ነው። ወይዘሮ አሰለፍ የአልጋ ቤት ጨዋታዎችን ለዛ ባለው አነጋገሯ ስትሰድራቸው የማይገለፍጥ የለም። ስንፈተ ወሲብ ከነበረበት ባሏ ጀምራ አሁን አብሯት ስለሚኖረው ወጠምሻ ያየቻቸውን ትግሎችና መፍትሄዎቻቸውን ስታወራቸው ይብስባቸዋል። ወጣት አስተናጋጆቿ ሕይወቷን ሊቀምሱት ይዳዳሉ። እሷ ግን ሳቅም ብቻ ገንዘባቸው እንዲያደርጉ መወትወቷን አታቆምም። የምትስቅ ሴትና የሚንቀሳቀስ እንጨት ልባቸው እንደማይገኝ ቢገባት መሰለኝ። ሳጅንን በውትወታ ስለ ሕይወት እንዲነግራቸው ጠየቁት። ሕይወት እንዳመጣጧ የሚኖራት ግለሰብ ነው። ዳሌዋ ጣል ያለች ልጃገረድ የጥም መቁረጫ ጅንና የሚሰማው ጆሮ እስካላጣ ድረስ የሚደብረው አይደለም። ሴቶች የምድርን አልጫ ሕይወት ያጣፍጡ ዘንድ የተበረከቱ ጨዎች ናቸው የሚል እምነት አለው። በሴት የጠፋን በሴት የዳንን ሕዝቦች ነን ሲል ይደመድማል። ሕይወት አለ እያቃሰተ፣ ሕይወት ከአካል አካል ከነፍስ ነፍስ የላትም። ነገር ግን አካላችን አካል ይፈጥርላታል፣ ነፍሳችንም ነፍስ ይዘራባታል። እም አልቦ ሀበቦ እንዲሉ ነው። ካለመኖር ወደ መኖር የምናመጣት እኛ ነን። እኔ ግን የአጋጣሚ ነዋሪ ነኝ። ሕይወት ለእንግድነት ያሳደረችኝ እመቤት ትመስለኛለች። የኔን ሕይወት ኑሩ የምልበት ግርማ የለኝም። የእናንተንም ላብጅላችሁ የሚል ጫና የለኝም። ሕይወት የነገሮች ስብስብ ናት። ወይዘሮ አሰለፍ የሻይ ብርጭቆና ማንኪያ ስጪኝ አላት። እሷም አመጣችለት። ማንኪያውን ከፍ አድርጎ አሳያቸው። አገልግሎቱ ማማሰል ነውም አላቸው። ቀጠለ። የሻይ ብርጭቆውን ከፍ አደረገው። አገልግሎቱ ሻይ መያዝ ነው አላቸው። እዚህ ጋር function የሚባል ጽንሰ ሐሳብ አለ። ቀጥሎ ማንኪያውን ለብቻው ብርጭቆውን ለብቻው አስቡት። እዚህ ጋር element የሚባል ጽንሰ ሐሳብ አለ። ማንኪያውንና ብርጭቆውን ስታገናኙት ሻይ ለማቀላቀል ይጠቅማል። እዚህ ጋር component የሚባል ጽንሰ ሐሳብ አለ። በመጨረሻም በሻይ ብርጭቆ ስኳር ጨምራችሁ አማስሉት። ስትፈልጉ ማንኪያውን ከውስጥ አዙሩት፣ ስትፈልጉ ወጣ ገባ አድርጉት፣ ስትፈልጉ ውቀጡት። እዚህ ጋር mechanics የሚባል ጽንሰ ሐሳብ አለ። እንዲህ በልዩነት ኑሩ አላቸው። አልገባንም አሉት በአንድ ድምፅ። ከነበር በፊት ምን ነበር? ብርጭቆ። ብርጭቆ ከመሆኑ በፊት አሸዋ መሆኑን ታውቃላችሁ? እናንተስ ሰው ከመሆናችሁ በፊት አፈር፣ እሳት፣ ውሃና ንፋስ አልነበራችሁም? አራቱ ባህሪያት ተቀላቅለው የተለያየ መልክና ጸባይ ያለው ሰው ማግኘት ከተቻለ እናንተም የምድር በረከቶችን እያቀላቀላችሁ የራሳችሁን መንገድ ስሩ። እኔ ጠጅ፣ ሴት፣ ጅንና ፖሊስነትን አዋድጄ ነው እምኖረው። አንድ ጅን ለሳጅን አለ ራስ በራው። ደገመ ደጋገመ። ፍልስፍናው ደራ። የጠጅ ቤቱ በር እስከሚዘጋ ብዙ ያወጋቸው ዘንድ ለመኑት። እሱም አላቸው፣ ድህነትን ከሚሸጡላችሁ ሰዎች ራቁ። በርቀት ላይ እንደምትገኘዋ የሾላ ፍሬ ከመቅለል ይልቅ መሬት የሚይዘውን የዱባ ክብደት መላበስ ይሻላል። ቢያንስ ቢያንስ ንፋስ አያናውጻችሁም። የምድር ሁለት እንግዶች ሞትና ፍቅር ዕጣ ፈንታችን ይመስሉኛል። አንዱ ልብን አንዱ የልብ ምትን መውሰዳቸውም ይገርመኛል። ከሁለቱም ያመልጥ የለም። ታፈቅራላችሁ፣ እምቢ ተብላችሁም ቢሆን ትሞታላችሁ፣ ምንም ደልቷችሁም ቢሆን። ለዚህም ነው ለሚያልፍ ቀን እላፊ ነገር አትፈጽሙ የምለው። የኔን የጅን መጠናወት ከጽድቅ አልቆጥረውም። የእውነት ደግሞ በቤታቸው ጨለማ ቦታ የጣሉትን የዕቃ መንገድ ላይ ካለ ብርሃን ስር ለሚፈልጉት ጨለማ ተዋረሰን ሲሉ ያም ያም የፀሐይነት ግብር ስለሚያሳያቸው ሰዎች አዝናለሁ። ስለ መልካምነት ምን ትላለህ ሳጅን? መጥፎ ነገር አለመስራት ጥሩነት ሊሆን አይችልም ይላሉ ፈላስፎች። እንደዚሁ ኃጢአት አለመስራት አያጸድቅም እልሃለሁ። መጥፎ ነገር ላለመስራት ፍላጎት አልባ መሆን እሱ ነው መልካምነት። አንተ የተሳሳተ ነገር እንድትፈጽም ያደረገህን ወቅሰኸዋል። የተሳሳተ ነገር እንድትፈጽም ያነሳሳህ ግን የበለጠ አያበሽቅም? ከማን ጋር ልወዳጅ? ከየቱስ ጊዜ ጋር ልርጋ? ሌላ ጥያቄ ለሳጅን። ከሁሉም ጊዜ አስቀድም። ጊዜ የሰጠው ቅል ድንጋይ እንዲሰብር እወቅ። ጊዜ አንድም ሶስትም ነው። አንድም በመጠሪያ ስሙ፣ አንድም በሁነቱ። ትናንት፣ ዛሬ፣ ነገ። ዛሬ የሁሉም መሰረት ነው። ለትዝታህም ለተስፋህም መገናኛ ዛሬ ነው። እንድትወደው የምፈቅድ አሁንህን ዛሬህን ነው። ቅጽበታት ዘላለምን እንዲሰሩ ኃይል አላቸው። ዘላለም የቅጽበታት ጥርቅም መሆኗን አሜሪካዊቷ ገጣሚት እንደነገረችን ከሰው ምረጥ፣ ፈሪሃ እግዚአብሔር ፈሪሃ ሰብእ ያለውን። ወይዘሮ አሰለፍ ጓዳዋን ቆላለፈች። የብርሌ አንገት አንቀው ፍልስፍና የሚወያዩትን እንዲነሱ ጠየቀች። ሳጅን ሞቅ ብሎታል። ሲያደምጡት የቆዩት ሊደግፉት ተዘጋጁ። በሐሳብ ደግፏቸው እንደቆየ ጠጅ ቤቱ ተቆለፈ። በሩን እንደተሻገረ አወዳደቁ ከፋ። ወደቀ ሳጅን ወደቀ እያሉ ሲረባረቡ አጭር ሰዎች ለመሬት ቅርብ ናቸው፣ ቢወድቁም አልወደቁም አላቸው። ሁሉም በሳቅ ፈረሰ።